ጸበል በብዛት የጸበል ስርዓት እሷ ናት የምታዘን። ቤታችን ውሃ እናዘጋጃለን። ጸሎት ካረግንበት በኋላ መጨረሻ ላይ እመቤቴ እፍ በይበት፣ ቅዱስ ገብርኤል በመስቀል ባርከው ነው የሚባለው። እና እኔ በብዛት ደግሞ ያው የስላሴም ልጅ ስለሆንኩኝ እንጦጦ መንበረ ስላሴ ነው ያደግኩት። ስላሴ ነው አፌ ውስጥ የሚገባውና አጋስታለም ስላሴ ባርኩት ስል እንደዛ አይባልም፣ እንደዛ ማለት የለብሽም፣ ይባርኩት ነው የምለው በብዛት ማለት ነው። ከተለምዶም አንጻር ማለት ነው ስል እንደዛ አይባልም፣ እፍ በይበት እመቤቴ ብቻ ነው የሚባለው። እና በጸሎት የሚመለስላችኋል ነው የምንባለው። እና ጸሎት አድርጉልኝ ለእኔም ለምእመናንም ለሁሉም ሲባል ጸሎት ስናደርግ ግን ያው በህልም እኔ ማያት አያት አለው፣ በህልሜ እሷን ነው ማያት፣ እህተ ማርያም ነው ደጋግሜ ማያት። ግን ጥሩ ሁኔታ ላይም ነበረ። ለማህበርተኝ group አለን። ጠቅላላ group ደግሞ ከሀገር ውስጥ እስከ ውጭ ሀገር አሜሪካንንም አውስትራሊያን፣ አረብ ሀገራትን ሁሉ በጣም ብዙ group ነው ያለው። እና ጸሎቱ ላይ በጣም ሳተፍ ነበር እኔ። በየሶስት ሰዓቱ ልዩነት ጸሎት መጽሐፍ እናነባለን። ስለዚህ በጣም ከብዙዎች ጋር እንትን አለኝ፣ contact አለኝ ማለት ነው።
መልካም። አንቺ እንደምትኝ በሽሮ ሜዳ መንበረ ስብሐት ቅድስት ሥላሴ ቤተክርስቲያን ሰንበት ትምህርት ቤት ነው ያደግሽው። መጀመሪያ ከስርዓት በፊት እሷ እኮ ዶግማውን ጣሰችው። ዓለምን የፈጠረ የመባረክና የበረከት ስልጣን ያለው ስላሴ ነው። ከስላሴ በላይ ሌላ አለ?
የለም። አዎ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ድንግል ማርያም ከስላሴ በላይ ነች ብለን አስተምረናል እንዴ?
አላስተማራችም።
እሺ ታዲያ ስላሴ ይባርኩት ስትል እሷ ስትይ አንቺ አይባልም ስትልሽ ምን አይነት ስርዓት ከእሷ ልትማሪ ነው አንቺ ሄድሽ ወደ እሷ? ልትረጂ የሚገባሽ ነገር ግን የመጀመሪያው የሰይጣን የአርዮስ ተመሳሳይ ተከታትለው የመጡ መናፍቃን ጥላቻቸው ስላሴ ላይ ነው። የስላሴን ስም መስማት አይፈልጉም። አጋንንት ያደረባቸው ክፉዎች። ስለዚህ ከዚህ ልትረጅ ይገባ ነበረ።
አሁን ላይ ነው የተገለጸልኝ እሱ ማለት ነው። ከማህበሩ ልወጣ አንድ ወር ሲቀረኝ አካሄዴን እንትን ስቀንስ ከዛ በኋላ ነው በቃ ስላሴ ስም ተጽዕኖ እንዳለው፣ እርኩሳን መንፈስ ያለበት ሰው የስላሴን ስም መጥራት እንደማይችል የተረዳሁት መጨረሻ ላይ ነው። ስዕለ አድኅኖችንም ትከለክለን ነበረና ከእመቤቴ ሌላ በጸሎት ቦታችሁ አያስፈልግም፣ አይደረግም።
የቅዱሳን ስዕል አያስፈልግም፣
ግን እኔ አለኝ የጸሎት ቦታዬ ሁሉም አለኝ። ይህንን አልተገበርኩትም። ያው እሷ ብትናገርም ለዛ ቦታ ላይ እሷ ላለችበት ቦታ ላይ ሊሆን ይችላል፣ አታደግም። ግን እኔ ግን በቤቴ ሁሉም ቅዱሳኖች ስዕለ አድኅኖ አለኝ።
እሺ መልካም፣ ወደ መምህር ሲሳይ እመጣለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጸሎት ስንጀምር በረከት ስንጠይቅ የስላሴን ስም መጥራት ያስነቅፋል እንዴ? በሁለተኛ ደረጃስ ከስላሴ በላይ የሀብት የበረከት የጸጋ ባለቤት አለ ወይ?
እመቤታችን ቅድስት ድንግል ማርያምን ወላዲት አምላክ ብለን ስናከብር አባቶቻችን እንዳስተማሩን እመቤታችንን በተራራ ነው የሚመስሏት። ተራራ ከምድር ከፍ ያለ ከሰማይ ዝቅ ያለ ነው። እመቤታችን ምንም ከቅዱሳን ሁሉ ብትከብር ከስላሴ በታች፣ ከፈጣሪ በታች፣ ከፍጡራን በላይ ናት። ከፈጣሪ እኩል የሆነ ማንም ፍጡር የለም። ከመላእክትም እመቤታችን ቅድስት ድንግል ማርያምን ብትሆን ከፈጣሪ እኩል የሚሆን የለም። ስላሴን የሚተካከል እሪና የሚሆን ፍጥረት የለም። ስለዚህ ይሄ ኑፋቄ ነው። እርግጥ በአንድ ጊዜ አታንሸራትታቸውም። ስትጠራ በስመ አብ ወወልድ ወመንፈስ ቅዱስ ብላ አማትባ ነው የምትጀምረው እንደምናያት። ነገር ግን በአንዴ አታንሸራትትም። ሴትየዋ ስታንሸራትት ቀስ በቀስ ነው። ለምሳሌ ወላዲት አምላክ ከማለቷ በፊት እመቤታችን እመቤታችን እኮ ነበር የምትለው በፊት፣ የበፊት ቪዲዮዎቿን ስመለከታቸው ማለት ነው። አሁን ከጥቂት ጊዜ በኋላ ነው እመቤታችን አትበሉ ማለት ሁሉ የጀመረችው። ይሄ ምንን ያሳያል? ቀስ ብሎ ማንሸራተት እንጂ በአንዴ ዘጭ አታደርግም። ራሷም ተናግራለች። እንቁላል ቀስ በቀስ ነው በእግሩ የሚሄደው ብላለች። ክህደቷን ነው ይሄን እየነገረ ያልገባቻቸው ይሄ ነው እንጂ ቀስ በቀስ ነው እያንሸራተተች የምትሄደው። ከስላሴ በላይ ማንም የለም።
በዚሁ አያይዤ የምጠይቅሽ ምንድን ነው፣ ኦርቶዶክስ የሚለው የግሪክ ቃል የግዕዝ አቻ ትርጉሙ ርትዕት ሃይማኖት ነው። በአማርኛ የቀናች ሃይማኖት ነው፣ ሌላ ነገር የለም። ኦርቶዶክስ የሚለውን እሷ የግዕዙን ርትዕት ብላ ወሰደች። ይህም እሷ ሳይሆን እሷ ጋር ለሆዳቸው ያደሩ ሰዎች የሰጧት ስም እንደሆነ እናውቃለን፣ ግዕዙን ስለማታውቅ እሷ። ርትዕት ሃይማኖትን ለመከተል ብላ የምትፈጽማቸው ስርዓት አሉ ወይ? እነሱስ ምን ምንድን ናቸው? እሱን ንገሪን እስኪ።
ርትዕት ተዋህዶ የሚለው በዘወትር ጸሎታችን ላይም በድርሳናት ላይም እንዳለ እናውቃለን። ያው እውነትን ካልተናገረች በቀጥታ ሀሰቱን ብቻ የምታስተላልፍ ከሆነ የሚቀበላት የለም።
ያችን እውነት ከጸሎት መጽሐፍና ከድርሳናት አባቶች ከተናገሩት ነው። እሷ ከኛ የበለጠ ኢንተርኔትን ትከታተላለች። ኢንተርኔት ላይም ጸሎትንም ሆነ መንፈሳዊ ትምህርትንም ሆነ ከኛ የበለጠ ትከተላለች። ምክንያቱም ተጨባጭ ነገር መያዝ አለባት። እውነት ካልተናገረችበት ተቀባዮች አይኖራትም። ግን ያንን ይዛ ቀናቱን ድርሳናቱ ላይ ያለውን ገለባበጠች። እሱንም ጥያቄ አንስተን ነበረ። ይሄ እመቤቴ የሰጠችን ቀን ነው። ይሄን የማይቀበል ሰው ማህበሩን ለቆ ይውጣ፣ መውጣት ትችላላችሁ። እንደውም የምፈልገው አለች። እኔ በጣም ጥያቄ ጭንቅላቴን ያመመኝ ነገር ህጻናትም ልጆች አሉኝ። ምንድን ነው ያለችው? እንደውም የምፈልገው ህጻናትን ነው፣ ገና ከእናታቸው ማህፀን እያሉ እንዲሰጡኝ፣ ለእኔ እንዲሰጡኝ ነው የምፈልገው ስትል ለእኔ የሚለው ነገር እኔ ራሴን አሳመመኝ ማለት ነው። በቃ በብዛት እኔ በዛ ማህበር ረጅም ሰዓት ነው የቆየሁት። በውጭ ሀገር አመት ከ6 ወር፣ አገር ውስጥ ከመጣሁ አሁን እንደዚሁ አንድ አመት ከ6 ወሬ ነው። ጠቅልዬ ነው የመጣሁት። ያው በውጭ መኖር የለባችሁም የሚል መልእክት መጥቷል ሲባል ጠቅልዬ ለአንድ ጊዜ የምሰራውንም ትቼ ወረቀቴን አበላሽቼ ነው የመጣሁት። ወረቀቴን ካሰራው፣ መኖሪያ ወረቀቴን ካሰራው ወራት እንኳን አልሞላኝም። ብቻ process ኡን ጨርሼ ክፍያውን ከፍዬ አንድ ወር ከምናምን ሲሆነኝ ነው ጥዬ የወጣሁት። እና ለእኔ ይሰጡኝ ሲባል ግን እንዴት ነው ህጻናትን ከእናታቸው ማህፀን እስከ 10 ዓመት ያሉትን ብቻ ነው የምፈልገው፣ እዚህ ግቢ ውስጥም ያለውን ጽላት የሚያወጡት እነሱ እንዲሆኑ ነው ሲባል ለእኔ የሚባለው እመቤቴ ያለችኝ አልተጨመረበትም። የቤተ ክርስቲያን አገልጋይ የወላዲተ አምላክ ልጆች ይሁኑ እንደዛ ብላ ስላላለች ትንሽ ይሄ ለእኔ ጥያቄ ፈጥሮብኛልና ያው እግሬን አሳጥሬ ማጣራት ጀመርኩኝ ማለት ነው።
ቅድም አንድ ነገር ተናግረሽ ነበረ። ቄደር ተጠቅመን ስንመጣ አባ ገብረ መስቀል የሚያቀምሷችሁ ነገር አለ ግቡ ተብላችሁ ቀመሰ። ምን ነበር የቀመሳችሁት?
በእውነቱ እሱን ምን እንደሆነ ማወቅ አንችልም። ምክንያቱም ምንድነው አንደኛ ያንን ነገር እንክብል ነገር ነው፣ ጠጠርነት አለው። ልክ ሸፍነው ነው የሚያስቀብሉን። የሚጠጣው ደግሞ አመድ ሎሚ ምናምን ያለው ይመስለኛል፣ የሆነ የሚሳብ ነገርና ጣፋጭነትም አለው። ከአንድ ቀን በፊት እኛ ልትጠመቁ ስትሄዱ ወደ ንስሐ አባቶቻችሁ ልትጠመቁ ስትሄዱ ንገሩን፣ ለእኔ ነግራችሁ ነው። ስማችሁም ይቀየራል። ከባድ ከባድ ስም ያለው ይቀየራል። የክርስትና ስም የኔ በአጋጣሚ አልተቀየረም። የክርስትና ስሜ ግን መርዓተ ስላሴ የሚባሉ፣ ሚስጥረ ስላሴ የሚባሉ የማውቃቸው የቅርብ ጓደኞች የሆኑት እነሱ ተቀይሮላቸዋል ስማቸው።
ማን ተባሉ?
መርዓተ ስላሴን አላቅም ማን እንደተባለች፣ ሁሉም ተቀይሯል። ስላሴ የሚባለውን ቀርቷል እንጂ ስላሴ የሚባለውን ቀርቶ ሌላ ተቀይሯል። እችኛዋ ደግሞ አንዷ ደግሞ ሚስጥረ ስላሴ የምትባለዋ እናት ደግሞ ማናት ወለተ ምናምን ተብሏል፣ ተቀይረዋል።
የስላሴን ስም መስማት አትፈልግም ባጭሩ።
አዎ፣ አሁን ላይ ስንረዳ እንደዛ ነው። እና ከባድ ስም እኔ ምን የመረጥኩትን መጀመሪያ ጻፉና ለአባ ስጧቸው፣ ለአባ ገብረ መስቀል። ከዛ በኋላ እሳቸው ያሳዩኛል፣ እኔ ምልክት ምልክት አደርግበታለሁ ወረቀቱ ላይ ነው የተባለው ያለችው ማለት ነው። ስንሄድም ጥምቀትም ስንሄድ ጸጉራችንን ተላጭተናል። ጸጉር ግዴታ መላጨት አለባችሁ። አዎ፣ ሴትም ወንድም ነው፣ ሴትም ወንድም ነው ሁሉም። ለምንድን ነው ስንል ከልጅነት ጀምሮ ምንም ነገር ቀለም ካልተቀባችሁ ወይም ሌላ ነገር ካላደረጋችሁ ነው፣ ዊግ ካልቀጠልን ምናምን ነው። ግን እሺ ቀለምን ተቀብተን አናቅም፣ እንትን ዊግም ቀጥለን የማናቅ ሰዎች አሉ። ሌሎች እንደዛ ቀለም ተቀብተው የማያውቁ ማለት ነው። ከዛ ምንድናለች ደግሞ በመናፍቅ በአህዛብ ተሰርታችሁ ካወቃችሁ፣ ለምሳሌ ጸጉር ቤት ይሄዳሉ። ጸጉር ቤት ተሄዶ አህዛብ ይሁን ምን ይሁን ሃይማኖትን በምንም አናቅም። ስለዚህ ግዴታ መላጨት ነው። ወደ ዋናው ነጥብ ስንመጣ መላጨት ነውና በአህዛብ የተሰራ ሁሉ ይላጭ ተባለ። ሁላችንም ተላጨን ማለት ነው። ወንድም ሴትም ማንም የቀረ የለም።
አሁን እንደው በእግዚአብሔር ፊት አህዛብ ከሷ ያነሰ ክብር አላቸው? መልካም ወንድሜ፣ ወደ አንተ እመጣለሁኝ። በእሷ ርትዕት በተባለች ሃይማኖቷ አለማመን የሚፈጸሙ ስርዓቶች ምን ምንድን ናቸው? እስኪ ንገረኝ።
አዎ፣ ምንድን ነው እሷ እንዳለችው ተናግራለች እህቴ። ማህበርተኛ የሆነ ቄደር መጠመቅ አለበት። ቄደር የሚያስፈልገው ያው ያልተባረከ የበላ በዚህ ጉዳይ ያስፈልገዋል ቄደር መጠመቅ። ስለዚህ ቄደር ተጠመቁ ተብሎ ጠጉራችንን ተላጭተን የተጠመቅ ነው። በመጀመሪያ ዙር እዛ ቤት ውስጥ ያሉት ራሳቸው አባ ገብረ መስቀል ወይም ዳግማዊ ላሊበላ ያጠመቋቸው እዛ ውስጥ ያሉትን። ማለት አንድ ሰው በጣም ጸሎቱ ረጅም ስለሆነ ስለሚያስቸግራቸው ቀጣይ ያለው ዙር ነው በየቤተ ክርስቲያኑ እየተጠመቀ እንዲመጣ ነው እዛ ውስጥ እነሱ ቤት ማለት ነው። ስለዚህ ጸጉራችንን ተላጭተን ቤተ ክርስቲያን ሄደን ተጠምቀን ቀጥታ ወደ ቤቷ እንሄድ ነው። ስለዚህ የቤቷ ሄደን የሚጠጣ ነገር ሰጡን። የተበጠበጠ ነጭ የሆነ ነገር ብዙም አናውቀውም።
ያን ጠጣን። ከዛ በኋላ ኦርቶዶክስ አይደላችሁም፣ ርትዕት ሆናችኋል፣ ርትዕት ሆናችኋል፣ እንኳን ደስ ያላችሁ ነው የተባለው። እና ርትዕት ከሆኑ በኋላ ያው የሚጸለየውም ራሱ በግዕዝ ነው፣ በአማርኛ አይጸለይም። በአማርኛ ጸሎቱ አያደርግም በተባለው መሰረት እንዳለ ማህበሩ የሚጸልየው በግዕዝ ነው። እንግዲህ ግዕዝ መጸለይ ያለበት ሰው ግዕዝ የሚችል ሰው ነው የሚጸልየው በግዕዝ። ምክንያቱም ግዕዝ አስቸጋሪ ቋንቋ ነው። ትንሽ እንትኑ ቃናው ከተቀየረ ትርጉሙ ይቀየራል። ስለዚህ በግዕዝ ለመጸለይ ይቸገራል ማለት ነው። ያ ሰው ትንሽ የሚጸልየው ረጅም ጊዜ ይፈጅበታል። ስለዚህ ጸሎት መስተጓጎልም ያመጣል። ስለዚህ ያው ይሄ ነገር ሲጠጣ መቼም እንግዲህ ጥሩ ነገር አይመስለኝም። አሁን ሳስበው ከወጣው በኋላ ያኔ በማመን ነው በየዋህነት። አሁን ግን ሳስበው ዛር ማንገሻ ይመስለኛል፣ የዛር መንፈስ ማቆራኛ እና ይሄ ትንሽ ከበድ ያለ ነገር ነው። እንደ ቡዲዝም ሃይማኖት ጸጉርን ተላጭቶ እንዲህ አይነት ተዋህዶ ስርዓት የለም። ቄደር ከተጠመቅን ለንስሐ አባታችን ተናዘን ንስሐ አባት ስንናዘዝ ቄደር የሚያስፈልገው ከሆነ እሳቸው ያዛሉ። በዛ መሰረት ጸጉር ሳንላጭ ተጠምቀን ወደ ቤት ነው መሄድ አለብን። እዛው ቤተክርስቲያን ስርዓቱ ይፈጸማል። ከዛ ቀጥታ ወደ ቤት ሄደን ቤታችን ነው ማረፍ ያለብን እንጂ ሌላ ሰው ቤት ሄደን ሌላ ነገር ጠጥተን እዛው መዋል የለብንም። እና ይሄ ከቄደር ስርዓት አንጻር የማይሆን ነገር ነው።
የሚገርመው ነገር እናንተ ኦርቶዶክስ ናችሁ፣ የሰንበት ትምህርት ቤት ተማሪዎችም ነበራችሁ። እንዴት በምድር ላይ አንድ ሰው ከዚህ በኋላ እናንተ ኦርቶዶክስ አይደላችሁም ሲላችሁ ልባችሁ ሊቀበል ቻለ? ኦርቶዶክስ አይደላችሁም ስትባሉ ከዚህ በኋላ እስኪ ምን አልሽ አንቺ? ምን ተሰማሽ?
ኦርቶዶክስ አይደላችሁም ለሚባለው የዛን ሰዓት ላይ እኔ ወጥቻለሁ። አሁን ቅርብ ጊዜ ነው እሱ ነው ያለችው፣ ከአንድ ወር ወደዚህ ነው አይደል? ስለዚህ የዛን ሰዓት ላይ እኔ ወጥቻለሁ። አንድ 2 ወር ሆኖኛል ከወጣሁኝ ከማህበሩ።
ይሄን አልሰማሽም አንቺ?
በሚዲያ እንደማንኛውም ሰው ነው የሰማሁት።
እሺ ወንድሜ፣ ኦርቶዶክስ አይደለህም ሲሉ ምን ተሰማህ?
በወቅቱ ምንድነው ርትዕት የምትባል ሃይማኖት አለች።
ከየት የመጣች ነች?
የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ገብረ መንፈስ ቅዱስ የጥንቷ ርትዕት ነች።
አቡነ ተክለ ሃይማኖት፣
አሁኑ ስርዓቱ በመፋለሱ ምክንያት፣ አንዳንድ የቤተክርስቲያን ስርዓት በመፋለሱ ምክንያት ኦርቶዶክስ የሚለውን አምጥተው ቤተክርስቲያንም ካቴድራል እየተባለ ከስርዓት ወጥተዋል፣ ከድሮ ወጥተዋል በሚለው መሰረት ወደ ድሮ እንመለስ በሚለው ሀሳብ ነው በመሳሳት በዚህ ምክንያት ነው።
ስርዓት ይከበር ሲባል ሲጀመር ጳጳስ መምህር አበምኔት የሚይዘውን በትር እሷ ስትይዝ ምን ማድረጓ ነው? ሁለተኛ ሴት በአደባባይ አታስተምር እያለ ሐዋርያው ጳውሎስ እሷ አደባባይ ላይ ቁማ ጥሳ ስታስተምር ምን ይሄ ስርዓት መከበር ነው? ሌላው ደግሞ የምትለብሳቸው የሀገር ባህል ቀሚሶች ዋጋቸው በጣም ውድ እንደሆነ እረዳለሁኝ። ተጋልጣ ያን ለብሳ ነው የምትቆመው። ይሄ ስርዓት ማክበር ነው። በዚህ አትረዱም እናንተ?
ግን ያው ኦርቶዶክስ ማለት ከሃዲ ማለት ነው ስትል ትንሽ የከበደኝ ምንድነው፣ ክርስቶስም ግዕዝ ነው። ክርስቶስ የሚለው ቃል የግዕዝ የግሪክ ነው።
የግሪክ ቃል ነው።
የግሪክ ቃል ነው። የግሪክ ቃል ነውና ነገ ደግሞ ክርስቶስ የሚባለው ደግሞ የሌላ ነው ብላ እንደምትል እርግጠኛ ሁኜ ነው የምናገረው እዚህ ጋር። ምክንያቱም ኦርቶዶክስ ከሃዲ ማለት ከሆነ ክርስቶስ የሚለውም ግሪክ ስለሆነ ያው ነገ ደግሞ ተነስታ ይሄን ስለምትል በዚህ ላይ በደንብ አድርጌ ለማህበርተኞቼም ለጓደኞቼም ተናግሬያለሁ። ነገ ጠብቁ፣ ቀስ በቀስ ነው ሄደችው ብያለሁ። ሌላ ስለ አለባበሷና ስለ እንትን ሲመጣ ምንድነው፣ ንግስት ነኝ፣ ንግስተ ነገስት ነኝ። ይሄ ደግሞ የነገስታት አለባበስ ነው፣ ባህላዊ አለባበስን አሳያቸው ብላኝ ነው የምትለው።
የየት ሀገር ነገስታት? ኢትዮጵያውያን?
ኢትዮጵያውያን ድሮ የሚለብሱት
እስኪ ፎቶ ላይ አይተሽ ታውቂያለሽ? እንደዚህ የለበሱ ነገስታት?
እኔ በእውነት ምንም የማውቀው ነገር የለኝም። ወደፊት ይህን ሁሉ የሚናገሩ ታላላቅ አባቶች፣ የታሪክ አባቶች፣ መንፈሳዊ አባቶች መጥተው ይመጣሉ። እነሱ እንደውም ጭራሹን ለእናንተ እድል አይሰጧችሁም። ዛሬ እኔ ብነግራችሁና ብታምኑ ይሻላችኋል። እነሱ መስቀል እንኳን የያዙትን አሳልሙኝ ብላችሁ ብትሏቸው በመስቀላችሁ ነው የሚመቷችሁ። ጳጳሱ የሚመጡት ጳጳስ ቀጣይ ጊዜ በደጉ ዘመን አሁን ቀጣይ ጊዜ አዎ፣ የሚመጡት አባት በመስቀላቸው ደጋግማ ነው የምትለው፣ ለምእመናን ሁሉ ነው የምትናገር።
ማን ናቸው? ከየት የሚመጡት? ከየት? የሚማታ ጳጳስ። ባርኩም ብትሏቸው ይማታሉ፣
ይማታሉ። ስለዚህ እኔን አሁኑ ብትሰሙ ይሻላችኋል።
መንፈሳዊ መንፈሳዊ አባት ከእጁ ዱላ ነው ቡራኬ ነው የሚጠበቀው?
እኔና እሳቸው ብቻ ነው የምንስማማው። አዎ ቡራኬ ነው። እስካሁን የምናውቀው
ታዲያ እንዲህ ስትላችሁ እንኳን አታስተውሉም እናንተ?
በኃጢአታችን ብዛት ሊመጣብን ይችላል ብለን ነው የምናስበው። እንፈራለን። ፈርሃ እግዚአብሔር በውስጣችን ስላለ እንፈራለን በጣም። እና ይሄ ኃጢአታችን መጨረሻ ላይ የሚመጡት አባት እንደማይባርኩን ብንጠይቅ እንኳን ቀርቶ አይደለም መስቀል ለመሳለም እንደማንችል ነው የምንገምተውና በጸጸት ነው ራሳችንን እንትን የምንለው። ስለ አለባበስን በተመለከተ በኋላ ላይ ነው። አሁን እኔም በብዛት ሰላይ ነሽ ትለኛለች፣ ጥያቄ ስለማበዛ እና ገዳማት እሄዳለሁ። በቃ እስከ ዛሬ ድረስ የትም ብዙ ሀገር ሂጃለሁ። በአፍሪካ ሀገራት፣ በአረብ ሀገራት፣ በብዙ ሀገር ሂጃለሁ። ቀሪ ጊዜን ደግሞ በሀገሬ ላይ ተዘዋውሬ ቅዱሳን ቦታ አያለሁ ብዬ ነው የመጣሁት። ከመጣሁም ጀምሮ ደግሞ አልተቀመጥኩም። እሄዳለሁ አንዳንድ ገዳማትና አልቀመጥም። እዚህ አዲስ አበባ ብዙ አልቀመጥም። ከዛ አንድ ቀን እንዲህ አለችኝ፣ ሰው ተሰብስቧል፣ በጣም ብዙ ሰው መጥቷል እና አንቺ ልጅ አለችኝ በጣም እየተሳሳትሽ መንገድ አለች አለችና ስታስተምራቸው ቆየች። መጀመሪያ ለምእመናን ስትናገር ቆየች። እዛ እሷ ጋር ለመዳን ብለው ይመጡ ማለት ነው። ስትናገር ቆየችና እነ ከሌስ እነ ከሌስ አባቶች እያሉ ይጠራሉ ሰዎቹ ሲሉ፣ አረ ምን እናንተ ብቻ የኔ ማህበርተኛ አለች ሰው የምታመልክ አለች። እኔን አልመሰለኝም ሰው የምታመልክ አለች አለ። ከዛ በኋላ መጨረሻ ተነሽ እስቲ ስትለኝ እንዲህ ሰዓት እኔ ነው የምታየኝ። በገዳማት የምትሄጂ ትልልቅ አባቶች እያልሽ የምታያቸው የምትባረኪው እያከበርሻቸውና አቡነ ተክለ ሃይማኖት እያልሻቸው ነው። ይህንን ታውቂያለሽ አለችኝ። ከዛ በስመ አብ ወልድ ወመንፈስ ቅዱስ ተማሪ ምን እያልሽ ነው አልኳት። እንዴ አባቶችን አክብሩ የሚል ገዳማትን የገጠር ቤተክርስቲያኖችን ብለሽ ራስሽ በመልእክት ነግረሽን አይደለም ስላት፣ አይደለም አንቺ የመብርሃንን ክብር ዝቅ አድርገሽ የእመቤቴን ክብር ዝቅ አድርገሽ እነሱን ከፍ አድርገሻቸዋል አለችኝ። የመጣሁበት እኮ ነው የመጣሁበት አላማ የራሱ ከታላላቅ አባቶች ጫማቸው ተሸክሜ እነሱ የረገጡበትን ቦታ ረግጬ ብዬ ነው ስላት ጊዜ ወላዲተ አምላክ አዝናብሻለች ቅዱስ ናቸው እያልሻቸው ነው አለችኝ። እኔ ቅዱስ የሚባለውን አምንበታለሁ። ምክንያቱም ቅዳሴዋን የቀደሰ ያስቀደሰ ታምሯን ያነበበ የተቀደሰ ነው ይላል። ስለዚህ የተቀደሰ ስራ ስለሚሰሩ ነው እና በሌላ መልክ አይደለም እንጂ እንደ እግዚአብሔር አምላክ ቅዱስ ቅዱስ ብዬ አልሰገድኩላቸውም አልኳት። ስላት እዩልኝ፣ ስሙልኝ፣ እመቤቴ አዝናብሻለች፣ ትንሽ ቀን ነው የቀረሽ አንቺ አለችኝ። ትንሽ ቀን ነው የቀረሽ፣ የመጨረሻ ማስጠንቀቂያ ነው የምሰጥሽ ብላ 3 ቀን ነው የከሰሰችኝ። ራሱ
የገዳም አባቶችን ማክበር አምልኮ ነው አለች።
አምልኮ ሰው አምላኪ ብላ ነው ያለችኝ።
ልመለክ ያለች እኮ እሷ ነች እንደምናያት።
አሁን ላይ
የእግዚአብሔርን ቦታ ይዛ የ40 የ50 ሺህ ብር ቀሚስ ባህል ቀሚስ እየለበሰች የሐሰት ትንቢት እየተናገረች ልመለክ ያለችው እሷ ነች። እነሱ ባዶ እግራቸውን እየሄዱ ቀኑን ሙሉ ጾመው እየዋሉ ሌሊት በሰዓታት ቀን በቅዳሴ በእርሻ የሚውሉ አባቶች አክብሩም ቢሉ እኮ ከአለባበስ ጀምሩ ነበር።
ትክክል ነው።
በሰው ላይ ተጽዕኖ ለመፍጠር አሁን በእሷ አንደበት ከእንግሊዝ ሀገር ስመ ስላሴን ከማይጠራ ሰው የታረደ ስጋ ስበላ ኑራ የመጣች እነሱ በእሷ አንደበት ለነሱ ይገባል ብለሽ ታስቢያለሽ?
አይገባም። እና በመጨረሻም ያው ማህበርተኛው የማይክደው ነገር በዓለም ዙሪያ ያለው ማህበርተኛ ያመነበት ነገር እኔ በየሰዓቱ ነው እየገባሁ የማወራቸው። ይህን ደግሞ እሷም ታውቃለች። እኔ ማውራው ማህበርተኛ ላይ እሷ እንደምትለው ሰላይ ሁኜ ሳይሆን ጥያቄ የሚፈጥርብኝን ነገር የውጮች ጠንካሮች ናቸው። የሀገራቸውን ከመናፈቅ የተነሳ እኔም አብሬያቸው ስለቆየው የሚፈልጉት በጉጉት ስለሚጠብቁኝ ያለውን በቤተክርስቲያን ዙሪያ ያለውን ነገር አገልግሎትን እናገራለሁ። እና አንድ ቀን ምን አለች፣ እዛ በየቦታው እየዞርሽ እየመጣሽ ታከሽፊብኛለሽ አለችኝ። ታከሽፊብኛለሽ። ምኑን ነው የማከሽፈው ስል ጸሎቴን። እነዛ ህግ ስርዓቱን ስለማያከብሩ አባቶች በጠቅላላ ተሽረዋል። እመብርሃን ሽራቸዋለች። መስቀላቸው ሊቀማ ነው።
ከተሻሩ የእሷን ጸሎት እንዴት አከሸፉ?
ስለዚህ እነሱ ጋር ስትውይ እነሱ መስለሽ ነው የምትመጪው። በብዛት አንቺ ምንም አትጨበጭኝም ያለች ብዙ ጊዜ ትላለች። እና አስቀድማ ምን አደረገች? በቴሌግራም ግሩፓችን በውጭ ሀገር ጠቅላላው ነው ያለ group አለ። እዛ ትገባና እኔ የምነግራችሁን ስሙ። ከዚህ በኋላ መጀመሪያ ሙሉ ለሙሉ ስሜ መጥራት አልፈለገችም። ምክንያቱም አሰባስባለሁ ገንዘብ ለማህበሩ አሰባስባለሁ። ብዙ አይነት አስተዋጽኦ ነው የማደርገው። ያለውን ነገር ፎቶ አንስቼ ልካለው። ነዳያንን ስታበላ እንደገና ደግሞ ሲቸገሩ ጤፍ፣ ሽሮ፣ ምስር ምን ሲባል ስለማሰባስብና ገንዘብ በብዛት ከውጭ ስለማስልክ ይህን ማንም በዓለም ዙሪያ ያለ ማህበርተኛ የሚመሰክረው ነገር ነው። በኃይሉ አስካለ ማርያም ከተባለ ለደቂቃ ቤቴ ለልጆቼ ጊዜ አልሰጥም። ጠዋት እወጣለሁ፣ ቤተክርስቲያን ተሳልሜ ነው የምሄደው። ጸበል ተጠምቄ ነው የምሄደው። እኔ ጸበል ስላላቋረጥኩም ይመስለኛል አሁን ላይ ለማምለጥ የቻልኩት። ብዙ ጊዜም ሲጠይቁኝ እነግራቸዋለሁ። ጸበል አላቋረጥኩም፣ እጠመቃለሁ። እንጦጦ ኪዳነ ምሕረትም ግን በእሷ ሰፈር እስከምደርስ ያለውን ቤተክርስቲያን ተሳልሜ ነው የምሄደው። ጸሎቴን እዛ አድርጌ ማለት ነው። ስለዛ ምን ትላለች አስቀድማ ገብታ ብዙ ሰላዮች አሉ ማህበርተኛ ውስጥ እዚሁ እናንተ ውስጥ ቁጭ ብለው ብዙ ሰላይ ስላለ እናንተ እንዳታምኑ። ከእንግዲህ መልእክት ሲመጣላችሁ የምትቀበሉት የእሷን በጣም የቅርቡ እንትኖቿ ተላላኪዎቿን አገልጋዮቿን ስም ጠርታ ጋሹን፣ ሄራንን፣ ርብቃ፣ ትዕግስት የምትባል፣ ሄራን የምትባል እነሱን ብቻ የሚያስተላልፉት መልእክት ስሙ፣ በተረፈ የሌላ ሰው መልእክት እንዳሰሙ አለቻቸው። ግን በውጭ ያሉት ደግሞ ወዲያውኑ ነው ያወቁት። አንቺ ስለምትነግሪን ለምንድን ነው እህተ ማርያም ሁልጊዜ አንቺ ስም ማጠራው አሉኝ። አላቅም። እኔ በብዛት እንግዲህ ወይ ሚዲያ ላይ እንደሷ በእንትን ወጥቼ አልናገርም፣ እንደነሱ ቀረጻ ላይ አይደለም። ወደ ኩሽና ነው ጠዋት ሂጄ እዛ ኩሽና ውስጥ ስንሰራ ልብስ ስናጥብ ምን ስለምንል ይሆናል ብዬ በፍጹም በክፋት አላየኋትም። እሷ ግን ትጠራጠር ነበረ። በመጨረሻ ላይ ምን ሆነ? ያላልኩትም በውጭ ሀገር ያሉትም እንደዚህ ጥያቄ ፈጠረባቸው። እዚህ ብር የሚቀበሉት ልጆች ብር ደርሷችኋል ወይ ሲባሉ ለምን ትጠይቁናላችሁ? እምነተ ጎደሎ ናችሁ ማለት ጀመረ። በጣም የቅርቧ አገልጋዩ ጋሹ የሚባለው ልጅ በብዛት በሚዲያ ላይ በማይክራፎን ይዞ ቤተክርስቲያን እየዞሩ አሁንም እኮ ኦርቶዶክስን አንቀበልም ካሉ ኦርቶዶክስ ቤተክርስቲያን ነው አሁን በቅርብ ቀን ሄደው ቅዱስ ቁርባን የተቀበሉት።
የስህተት መንገድ ያሉትን ትምህርት መጥተው ቁርባን ተቀበሉበት።
አዎ።
እሺ ጥሩ።
ሄደው ተቀብለዋል። ለምን አይናገሩም? ለአባቶች ቢነግሩ አያስገቧቸውም። ግን ነጭ ስለለበሱ ነጭ በነጭ ለብሰው ነው፣ ረጅም ቀሚስ ነው የምንለብስ፣ በምንም አያውቁም። ሄደው ተቀብለዋል። ቄዳርም ሲባል እዛ ሄደ ነው የተጠመቁት። ኦርቶዶክስ ቤተክርስቲያን ነው፣ ኦርቶዶክስ ተዋህዶ ቤተክርስቲያን ነው። እና እዛ ቦታ ላይ እሱ ተሰሚ ማይክሮፎን ይዞ በብዛት ይናገራል። ንስሐ ግቡ፣ እውነተኛውን ተከተሉ፣ ሕግ ስርዓት አክብሩ እያለ ይናገራል። እና እሱን ልጅ ከውጭ ሀገር ይደውሉና አንተ ልጅ በጣም በጣም እየተሳሳትክ ነው፣ የተሳሳትክ መንገድ ነው ያዝከው። እዛ ጋር የታመሙ ማህበርተኛ እያሉ፣ በጸበል ቦታ የወደቀች ማህበርተኛ እያለች፣ የተራቡ የተቸገሩ እያሉ ለምንድን ነው በስርዓት ማታስተናግዳቸው ብለው ከውጭ ሀገር ከአሜሪካን ሀገር አንዱ ሙሴ ነው፣ በአሜሪካን ሀገር አማሃ ገብርኤል ይባላል። ያው በአሜሪካን ሀገር በሰሜን አሜሪካን ነው የሚኖረው። ይናገራል። የሁሉንም ድምጽ ነው እሱ የሚናገረው። እንዴት አንተ እኔን ትናገረኛለህ አለ ያኛው። እንዴ ልመጣ አይደለም ወይ ወደ ሀገር ግቡ ብላችኋል። መተን መንፈሳዊ አገልግሎት ስናደርግ እኔ እናንተ እንዴት ነው አብረን የምንሄደው ይለዋል። እኔ አማሃ ገብርኤልን የሚባለውን አላቀውም፣ ማህበርተኛ እንደሆነ ሙሴ እንደሆነ ብቻ ግንዛቤ አለኝ። ይሄንም እሷ ስትናገር ነው የሰማኋት። ከዛ ምን አለች? ይሄ ጋሹ እዚህ ሀገር ውስጥ ያለው ልጅ እንደሚያመናጭቅ እዚህ እንደማናስተናግድ የተናገረ ሰው አለ ከውስጥ ሰላይ ነው። አሁን ጸሎት አረጋለሁ ተንበርክኬ።
አርጊ ነው ችግር።
እኔም ደስ አለኝ በጣም። ጸሎት አርጊ እመቤቴ ከነገረችኝ በአንድ ጊዜ ነው የማባረረው ከማህበሩ አለች። እኔ ደስተኛ ሆንኩኝ። ምክንያቱም እኔ አላውቀውማ ሰውየውን፣ ስልኩም የለኝም። ከዛ ምን ሆነ? በማግስቱ ግን መንፈስ ያለበት ልጅ አለ፣ መንፈሱ የሚያስቸግረው አለ። 24 ሰዓት ልጁን አናቀውም፣ እሱ ብቻ ነው መንፈሱ ብቻ ነው። እና እሱ ልክ በማግስቱ ሲሄድ እኔም አለኝ እና አንድ ጊዜ አለ ማህበርተኛ በተሰበሰበበት ነው። አቤት ስለው አንድ ጥያቄ ልጠይቅሽ አለኝ። ምን አልኩት? ጠይቀኝ አልኩት። ውጭ ሀገር ላሉት የታመመችዋ ልጅ ፎቶ አንስተሽ እግሯ ቆስሏል ልጅቷ ነፍሷን ይማርና አሁን ሙታለች። በገዳም ሂዳ ነው ለጸበል ከአሜሪካን ሀገር ጠቅልላ መታ 10 ሻንጣ ተሸክማ ነው የመጣችው። ስራዋን ምናምን ትታ ወደ ማህበሩ ነው የገባችው። ከዛ እሷን ፎቶ አንስተሽ ልከሻል እንዴ ወደ ውጭ አለኝ።
ይሄ ባለመንፈሱ?
ባለመንፈሱ አዎ። ከዛ ሲለኝ ጊዜ አዎ አልኩት። ለምን እኔ ማህበርተኛው በእሱ ስለሚመካ እልክ ሁል ጊዜ አለብኝ።
አርገሽዋል ግን አንቺ ያንን?
አላደረኩትም እንዴ አይናቸው እኮ ታውሮ ነው እንጂ የልጅቷ እግር የቆሰለውን ፎቶ የተለቀቀው በሌላ ሰው ስም ነው፣ ከአሜሪካን ነው የተለቀቀው።
ግድ የለም ጥሩ ቀጥ ታሪኩን
እኔ አላደረኩትም። ከዛ እሱ እንደዛ ሲለኝ አዎ አድርጌዋለሁ አልኩት። ከዛ ማህበርተኞች ትንሽ እመቤቴ ለምኛት ሊያጠፋሽ ነው አሉኝ። የትኛውን እመቤቴ ያልኳቸው መጨረሻ ሰዓት ላይ ነው።
ዛርና ድንግል ማርያም አንድ ላይ ይቀመጣሉ።
ስላድኖ አለ በቃ ጸሎት የምናደርገው በርቀት አለ። አሁን ተጋርዷል። በፊት ግን ግልጽ ይታይ ነበር ስላድኖ። አሁን እንደ ምንድን ነው እንደ ቅድስት እንደ ቤተ መቅደስ ነው ብላ በመጋረጃ ጋርደዋለች። ኪዳን ያደርሱበታልና አባ። በፊት ግን ግልጽ ነበረ ስላድኗ። ስለ ስላድኖ ስለ ስዕልሽ እሰግዳለሁ ነው የምለው ሁል ጊዜ እኔ እዛ ቦታ ላይ ስደርስ ስለ ስዕልሽ እሰግዳለሁ እመቤቴ ነው የምለው። አሁን ምን አለ ጠይቆኝ ራሴን ጠይቆኝ ማለት ነው። ይሄ ባለመንፈሱ ልጅ ጠይቆኝ አዎ ስለው አዎ በጣም የለፈልፍ 24 ሰዓት በቃ ልጁ አይታወቅም።
የሚያጓራ ማለት ነው። መልካም።
መንፈሱን እሱ ሂዶ ነገራት። እያየሁት እኮ ነው።
ችግር የለም።
እያየሁት ሂዶ ነግሯት ወዲያው 30 ደቂቃ ወጣች ወደ ውጪ ተመልሳ መጣችና ተገኝቷል፣ ማንነቱ ታውቋል አለች። በእውነት እግዚአብሔር ምስክሬ ነው። እኔ አጋዕዝተ ዓለም ስላሴ ምስክሬ ናቸው። ሁሉም ያውቃሉ ማህበርተኞች። ማንነቱ ሰላዩ ታውቋል። ይሄ ትልቅ ትልቅ የስለላ ስራ የሚሰራ ነው። ይሄን ሰውዬ ስትል እንደዛ አየኋት እኔ አይኗን ማንኛውም ሰው ቢዋሽ አይኑን ሲታይ ያፍራል አይደል?
አይኗን ብሌኗን አየኋት። ሳያት እሷ ትሸሻለች፣ እንደዚህ አይኗን ከኔ ላይ ታነሳለች። እኔ አየኋት። ለምን እንዳልፈሯት ውስጤ እንዲያውቅ ማለት ነው። የመጨረሻ ሰዓት ነው ብዬ ነው ማለት ነው። የመጨረሻ ሰዓት ነው። ይህን ወጥቼ ስለምናገር ለማህበርተኛው ለራሴ አላስብም። እኔ ነገሮች ተበላሽተውብኛል። ወረቀቴን 15,000 ድርሃም ያሰራሁትን ወረቀት ነው በኢትዮጵያ ከ150 ሺህ ብር በላይ ነው በድርሃም ድርሃሙ ሲዘረዘር። ያንን ሳልሰራበት ነው ጥዬ የመጣሁት ለመንፈሳዊ አገልግሎት ብዬ። ሌሎችስ ከውጭ ሀገር ከአሜሪካን የሚመጡ ከ Europe የሚመጡትስ ልጆቻቸው ባልና ሚስት ብዙ ነው ተጣልቶ የሚመጣ። ሚስት ባሏን ጥላ ትመጣለች ልጆቿን ይዛ፣ ባል እንደዚህ ተደብቆ ከሚስቱ ይመጣል። በጣም ብዙ አገር ውስጥ ትዳራቸውን ይፈቷሉ። ቄዳር ቄዳር ከተጠመቀ በኋላ የተጠመቀና ያልተጠመቀ አብሮ እንኳን ማዕድ አይቀርብም አይደል እንዴ?
በእሷ ምክንያት።
መቅድም አብሮ አይቀርብም።
እሷ ቤት ነው የሚደረገው።
ማለት እኛ አሁን ተጠመቅን አይደል? ካልተጠመቁ ጋር በአንድ ማዕድ አንቀርብም። ስለዚህ ባልና ሚስት እንዴት አብረው ሊኖሩ ይችላሉ? ግዴታ ያላቸው መፋታት ነው። ስለዚህ እንደዛ ስትል ጊዜ እኔ አይን ብሌኗን ሳያት እመቤቴ አሁን ስሩን ትነቅልልኛለች፣ እኔ ይህን ማህበርተኛ ውጣ አልለውም አለች። ይህ system ምንድን ነው? በቃ የዛን ሰዓት እኔ ከላይ ላይ ተገፈፈ። እልክም አለብኝ፣ በፊትም አንግባባም። እኔ ስለ መንፈሳዊ ከሆነ ትረዳዋለች እያልኩ ነበር የቆየሁት። ምን አለች? ስሩን እመቤቴ ትነቅለዋለች፣ እኔ ውጣ ካልኩት አለች በእኔ ያልፍለታል፣ እመቤቴ ብትቀጣው ይሻላል አለች። በቃ የዛን ሰዓት ተረጋገጠልኝ። እመብርሃን የጥፋት እናት አይደለችም፣ የምህረት እናት ናት፣ ወላዲተ አምላክ ከሆነች። ከዛ እነሱ መንሾካሾክ ጀመሩ። ለምን? ለአብርሃም የሚባለው መንፈስ ላለበት ልጅ ስናገር ስለሰሙ ማለት ነው። እሱ ሲጠይቀኝ ማህበርተኞቹ ሰምተዋል። ስለዚህ ማን ነው ይሄ ሰላይ የተባለው ሰው ማን ነው? እኔ ነኝ። እኔ እንደሆንኩ አወቁ ማለት ነው እነሱ። ይሄ ጥበብን የሚጠይቅ ወይም ደግሞ በሚስጥር የሚነገራት አይደለም።
እሺ መልካም። በዚያ ቤት ውስጥ እርኩስ መንፈስ ያደረበት ሰው ይጮሃል። እናንተ የምትሉት ሰምቶ ለእሷ ይነግራታል። እሷ ድንግል ማርያም ከላከቻት መጀመሪያ ይሄ እርኩስ መንፈስ ያደረበትን ሰው ለምን አላዳነችውም?
ያው እርኩስ መንፈስ ያለበት ሰው አልፎ አልፎ ነው የሚጮሁት፣ ብዙ አይደሉም። በኋላ ላይ ግን እየበዙ መጡ። መናፍስት ያለባቸው ይጮሃሉ፣ ግን አይወጡም።
ድንግል ማርያም ባለችበት ቦታ መናፍስት ይበዛል
ይመስለኛል። እኔ ራሷ መናፍስቱን ስባ በላያቸው ላይ ስለሚሰፍር ነው።
ስለዚህ ድንግል ማርያም እዚያ የለችም ማለት ነው።
አዎ፣ ስለ አድኗ እንዳለ ነው የማውቀው።
ሐዋርያት በረገጡበት ቦታ ቀርቶ ከልብሳቸው ላይ ቆርጠው ወስደው ልብሳቸውን አቃጥለው ሲያጤሱ አጋንንት ሸሽተው ይሄዳሉ በልብሳቸው። እዚያ እኮ ድንግል ማርያም እሷ ጋር ቁጭ ብላ እየነገረቻት ነው አይደል?
አዎ።
በዚህ አለመኖሯን አትገነዘቡም?
እኛ ራሳችን ደንዝዘናል፣ ምንም አንገነዘብም ነበር።
አድማጭ ተመልካቾቻችን የእህተ ማርያምን ታሪክ ከሞላ ጎደል በዚህ መልኩ አቅርበንላችኋል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪውን በቀጣዩ ሳምንት ይዘንላችሁ እንደምንቀርብ ቃል በመግባት ነው።